ሰላም ጤና ይስጥልን። የተወደዳችሁ ሸገር ታይምስ ቤተሰቦች፣ የሸገር ታይምስ ዕለታዊ ዜናዎቻችን እነሆ ተጀመሩ። በቅድሚያም አርዕስቶቹ እናስታውቃችሁ። የህወሓት አሸባሪ ቡድን በአፋር ክልል በከፈተው ጥቃት 240 ንጹሐን ዜጎች መገደላቸው ተሰማ። ጥቃቱ ከደረሰባቸው መካከልም 107ቱ ህጻናት መሆናቸው ተረጋግጧል። የአማራ ክልል መንግስት የህወሓት ታጣቂዎችን ሰርገው በገቡበት እየተደመሰሱ መሆናቸውን አስታወቀም። በሌላ ዜና በወልዲያ ከተማ ታጣቂ ቡድን በከፈተው የከባድ መሳሪያ ተኩስ ንጹሐን መገደላቸው ተሰምቷል። የሚሉትና ሀብታቸውን አስመዝግበው የማረጋገጥ ስራ ከተከናወነባቸው 47% የሚሆኑት የሰጡት መረጃ የተሳሳተ ነው መባሉ የሸገር ታይምስ ዕለታዊ ዜናዎቻችን ርዕሶች ናቸው። እንድትከታተሉን በአክብሮት ጋብዘናል። ወደ ቀዳሚው ዜናችን አመራን። በአፋር ክልል ዞን 4 ተብሎ በሚጠራው አካባቢ በተፈጸመ የከባድ መሳሪያ ጥቃት 247 ሰዎች ሲገደሉ በርካታ ሰዎች ለጉዳት መዳረጋቸውን የክልሉ ባለስልጣናት አስታወቁም። የክልሉ ኮሚኒኬሽን ኃላፊ አቶ አህመድ ሀሎይታ እንደተናገሩት በአካባቢው እየተካሄደ በሚገኘው ጦርነት ምክንያት የተፈናቀሉ ሰዎች ላይ ጥቃት የፈጸሙት የህወሓት አማጽያን ንጹሐን ሰዎችን መግደላቸውን አስታውቀዋል። የህወሓት አሸባሪ ቡድን በአፋር ክልል በፈጸመው ጥቃት 107 ህጻናትን ጨምሮ 240 ንጹሐን ዜጎችን መገደላቸውን አልጀዚራ ዘግቧል። የክልሉ ኮሚኒኬሽን ኃላፊ አቶ አህመድ ሀሎይታ እንደተናገሩት በክልሉ በተከሰተው ጦርነት ምክንያት በዞን 4 ውስጥ ከ76 ሺህ በላይ ሰዎች ተፈናቅለው በአራት መጠለያዎች ውስጥ እንደሚገኙ ተናግረዋል። ኃላፊው ጥቃቱ የተፈጸመው ከጦርነት ሸሽተው በጋሊኮማ ጤና ጣቢያ በተጠለሉ ሰዎች ላይ መሆኑን አብራርተው ጥቃቱ የተፈጸመባቸው ተፈናቃዮች በአፋር ክልል በፈንቲረሱ ዞን በኩል ጥቃት በመከፈቱ ምክንያት ከያሎና ጎሊና ወረዳዎች ከቤት ንብረታቸው በመፈናቀል በጎሊና ወረዳ ጋሊኮማ የምትባል ቀበሌ በጤና ጣቢያና ትምህርት ቤት ጊዜያዊ መጠለያ ውስጥ የነበሩ ናቸው ተብሏል። ክልሉ እንዳለው ተፈናቃይ አርብቶ አደሮች ተጠልለውበት በነበረው ስፍራ ላይ ጥቃቱ የተፈጸመው በከባድ መሳሪያ መሆኑንና በርካታ ሰዎች የሞትና የመቁሰል ጉዳት ደርሷል። በጥቃቱ ከባድና ቀላል የአካል ጉዳት የደረሰባቸው ሰዎች ወደ ዱብቲ ሆስፒታል ለሕክምና መወሰዳቸውንም ጨምረው ባለስልጣኑ ተናግረዋል። ዶክተር መሐመድ እንደተናገሩት በጥቃቱ ጉዳት የደረሰባቸው ተጎጂዎች በፍንዳታ ፍንጣሪ የተጎዱ፣ በጭስ መታፈን እንዲሁም ቃጠሎ የገጠማቸው መሆናቸውን አመልክተዋል። ወደ ሆስፒታላቸው የመጡት ተጎጂዎች በአጠቃላይ ከባድ ጉዳት የገጠማቸው መሆናቸውን የተናገሩት የዱፍቲ ሆስፒታል ስራ አስኪያጅ ዶክተር መሐመድ የሱፍ በቃጠሎና በጭስ መታፈኑ የተጎዱ ሰዎች ሁኔታ የከፋ እንደነበር ተናግረዋል። የኮሚኒኬሽን ኃላፊው አቶ መሐመድ እንደሚሉት በጋሊኮማ የገጠር ጤና ጣቢያ ከ30 ሺህ በላይ ተፈናቃዮች ይገኙ የነበሩ ሲሆን በደረሰባቸው ጥቃት በርካታ ሴቶችና ህጻናት ለሞት ተዳርገዋል። በመጠለያ ጣቢያው ከያሎና ጎሊና ተፈናቅለው የነበሩ ሰዎች መጠለያ ውስጥ እንደነበሩ ጨምረው ተናግረዋል። በክልሉ አራት ወረዳዎች ያሎ፣ እዋና አውራ ውስጥ አሁንም ጦርነት እየተካሄደ መሆኑን የተናገሩት አቶ አህመድ የህወሓት ታጣቂዎች በወረዳው የሚገኙ መሰረተ ልማቶች ላይ ውድመት ማድረሳቸውን በመጥቀስ ይከሳሉ። ጥቃቱ በደረሰበት አካባቢ የስልክ ግንኙነት እንዳልነበረ የሚናገሩት አቶ አህመድ አርብ ከሰዓት በኋላ ስለ ጥቃቱ መረጃው እንደደረሳቸው ወደ ስፍራው ማቅናታቸውንና ታጣቂዎቹ ከአካባቢው እንዲወገዱ መደረጉን ገልጸዋል። በጤና ጣቢያው ከዓለም ምግብ ፕሮግራምና ከፌዴራል መንግስት የተገኘ የምግብ እህል እንደነበር የጠቀሱት ኃላፊው ይህም በደረሰው ጥቃት ሙሉ በሙሉ መቃጠሉን አስረድተዋል። የፌዴራል መንግስቱ ሰኔ ወር ማብቂያ ላይ የተናጠል ተኩስ አቁም አውጆ ሰራዊቱን ከትግራይ ክልል ካስወጣ በኋላ የህወሓት ኃይሎች በአማራና በአፋር ክልል ላይ ጥቃት መክፈታቸው ይታወሳል። ክልሎች እንደሚሉት በተፈጸመው ጦርነት በመሸሽ በአፋር ክልል ውስጥ ከ70 ሺህ በላይ እንዲሁም በአማራ ክልል ውስጥ ደግሞ ከ200 ሺህ በላይ ሰዎች ከቤት ንብረታቸው መፈናቀላቸውን ገልጸዋል። የአማራ ክልል መንግስት የህወሓት ታጣቂዎች ሰርገው በገቡበት እየተደመሰሱ መሆናቸውን አስታወቀም። የህወሓት የሽብር ቡድን ታጣቂዎች ሰርገው በገቡባቸው አካባቢዎች እየተደመሰሱ መሆኑን የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። የኮሚኒኬሽኑ ዋና ዳይሬክተር አቶ ግዛቸው ሙሉነህ እንዳሉት የህወሓት የሽብር ቡድን ታጣቂዎች በአማራ ክልል የተለያዩ አካባቢዎችን በኃይል መውረራቸው ይታወቃል። ሰርገው በገቡባቸው ቦታዎች ግድያ፣ ዘረፋና አስገድዶ መድፈር እየፈጸሙ መሆኑንም ጠቁመዋል። አሁን ላይ የሽብር ቡድኑ ታጣቂዎች ሰርገው በገቡባቸው አካባቢዎች እየተደመሰሱ መሆኑን ነው ዋና ዳይሬክተሩ የተናገሩት። የሽብር ቡድኑ ታጣቂዎች ሰርገው ከገቡበት አካባቢዎች ጠራርጎ ለማስወጣትና ለመደምሰስ ሁሉም የጸጥታ ኃይሎች በቂ የስነ ልቦናና አካላዊ ዝግጅት ማድረጋቸውን ተናግረዋል። የህወሓት የሽብር ቡድን ይህንን ቦታ ያዝን፣ ያንን ቦታ ተቆጣጠርን እያለ በሚነዛው ፕሮፓጋንዳም ህብረተሰቡ ሳይደናገጥ ትክክለኛ መረጃን ከመንግስት አካላት ማግኘት እንዳለበት ዋና ዳይሬክተሩ ጥሪ አቅርበዋል። ህብረተሰቡ በተለይ ወጣቱ አካባቢውን በንቃትና በትጋት በመከታተልና በመደራጀት ለሰላሙ ዘብ ሊቆም ይገባል ማለታቸውን ኢቢሲ ዘግቧል።
በሌላ ዜና የአማራ ክልል መንግስት ህወሓት ወልዲያ ላይ በተኮሰው ከባድ መሳሪያ በንጹሐን ላይ ጉዳት መድረሱን አስታወቀም። የክልሉ መንግስት በህወሓት ኃይሎች ላይ እርምጃ እየወሰደ መሆኑን ቢገልጽም ትናንት እሁድ አመሻሽ ላይ ጀምሮ ለሰኞ አጥቢያ አዳሩን በወልዲያ ከተማ ላይ በተኮሰው ከባድ መሳሪያ ንጹሐን ሰዎችን ገድሏል። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ እንዳሉት ታጣቂዎቹ በወልዲያ ከተማ ነዋሪዎች ላይ ከባድ መሳሪያ መተኮሳቸውን ተናግረዋል። ዋና ዳይሬክተሩ እንዳሉት በአማራ ክልል የሰሜን ወሎ ዞን አስተዳደር ዋና ከተማ በሆነችው የወልዲያ ከተማ ከማታ ጀምሮ እስከ ዛሬ 4 ሰዓት ድረስ ከፍተኛ ውጊያ ሲደረግ እንደነበር ገልጸዋል። ቡድኑ ከከተማዋ በቅርብ ርቀት ላይ ሆኖ ወደ ወልዲያ ከተማ በተኮሳቸው ከባድ መሳሪያዎችም በንጹሐን ላይ ጉዳት መድረሱን አቶ ግዛቸው ገልጸዋል። ትናንት ምሽት ላይ የተተኮሰው ከባድ መሳሪያ ወልዲያ ከተማ በሚገኘው ሼክ ሁሴን መሐመድ አላሙዲን ስታዲየምና በህዝብ መኖሪያ ቤት ላይ ማረፉንም አቶ ግዛቸው ተናግረዋል። ዛሬም ጭምር ተከፍቶ በነበረው ተኩስ በርካታ ጉዳት መድረሱን ያነሱት ዋና ዳይሬክተሩ አሁን ላይ ግን የተወሰነ የተኩስ ፋታ መኖሩን ተናግረዋል። ወደ ወልዲያ ከተማ በተተኮሱ ከባድ መሳሪያዎች የደረሰው ዝርዝር ጉዳት እስካሁን ባለው ሁኔታ ባይገለጽም በንጹሐን ላይ ግን ጉዳት መድረሱን አቶ ግዛቸው ሙሉነህ ተናግረዋል። ህወሓት አሁን ላይ ይዟቸዋል ከተባሉት የአማራ ክልል አካባቢዎች ማስወጣት እንደ አንድ ተግባር ቢያዝም መንግስት ግን ቡድኑን እስከ መጨረሻ ለማጥፋት ቁርጠኛ መሆኑንም ጠቅሰዋል። አሁን ላይ የህወሓት ኃይል በሶስት አቅጣጫ ማለትም በባህር ዳር መውጫም፣ በሐራና በመርሳ በኩል ከፍተኛ ተኩስ የከፈተ ቢሆንም የመንግስት የጸጥታ ኃይሎች በወሰዱት እርምጃ የቡድኑ ተዋጊዎች መገደላቸውን አቶ ግዛቸው አስታውቀዋል። አሁንም በተወሰኑ ቦታዎች የቀሩ የህወሓት ታጣቂዎች ላይ እርምጃ የመውሰድ ስራው እንደሚቀጥል ዋና ዳይሬክተሩ ተናግረዋል። የወልዲያ ከተማ አስተዳደር የኮሚኒኬሽን ጽሕፈት ቤት በበኩሉ ነሐሴ 2 እና 3 ቀን 2013 ዓ.ም ከከተማዋ በቅርብ ርቀት ላይ በተደጋጋሚ ከባድ መሳሪያ መወርወሩን ገልጿል። የወልዲያ ከተማ ነዋሪዎች የፌዴራል መንግስት በህወሓት ቡድን ላይ ፈጣን እርምጃ መውሰድ ባለመቻሉ ቡድኑ ከተማዋን ለማውደም ኃላፊነት በጎደለው መልኩ ከባድ መሳሪያ መወርወር ጀምሯል ማለታቸውን የከተማዋ የኮሚኒኬሽን ጽሕፈት ቤት በይፋዊ የፌስቡክ ገጹ ላይ አስፍሯል። በ2013 በጀት ዓመት ሀብታቸውን በትክክል አስመዝግበው የማረጋገጥ ስራ ከተደረገባቸው ሀብት አስመዝጋቢዎች መካከል 47% የሚሆኑት ያስመዘገቡት የሀብት መረጃ የተሳሳተ መሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ በማህበራዊ ትስስር ገጹ እንዳስታወቀው በ2013 በጀት ዓመት ለሙስና ተጋላጭ በሆኑ ዘርፎች ላይ በሚሰሩ 386 ሀብት አስመዝጋቢዎችና ቤተሰቦቻቸው ላይ የሀብት ምዝገባ ትክክለኛው የማረጋገጥ ስራዎች ማከናወኑን አስታውቋል። አብዛኞቹ ሀብት አስመዝጋቢዎች ባስመዘገቡት ሀብት ላይ መጠነኛ ልዩነት የተስተዋለባቸው በመሆኑ የጽሁፍ ማስጠንቀቂያ ተሰጥቷቸው እንዲያስተካክሉ የገለጸው ኮሚሽኑ 13 ሀብት አስመዝጋቢዎች ባስመዘገቡት ሀብትና ባላቸው ሀብት መካከል ያለው ልዩነት ከፍተኛ በመሆኑ በሕግ እንዲጠየቁ ለፍትህ አካላት መላኩን ገልጿል። የሀብት ምዝገባ መረጃ ትክክለኛነት የማረጋገጥ ስራውን ሲያከናውን በአዲስ አበባና በክልል ከተሞች ከሚገኙ ከ105 ተቋማት በላይ መረጃዎችን መሰብሰቡን ነው የገለጸው። የተሳሳተ የሀብት መረጃ ማስመዝገብ ውጤቱ ምንጩ እንዳልታወቀ ሀብት ተቆጥሮ በሕግ የሚያስጠይቅ መሆኑንም አመልክቷል። ኮሚሽኑ ሀብት አስመዝጋቢዎች ከተዛቡ መረጃዎች ራሳቸውን እንዲያርቁም የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን አሳስበዋል። በመጨረሻም አሸባሪው ህወሓት ሀገር የማፍረስ አቅምና ብቃት የለውም ሲሉ የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ ተናገሩ። ርዕሰ መስተዳደሩ ይህን ያሉት በትናንትናው ዕለት ከፍተኛ ቁጥር ያለው የክልሉ ሚኒሻን ባስመረቁበት ወቅት ነው። የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ በስነ ስርዓቱ ላይ የክልላችን መሰረት ሰላምና መረጋጋት ነው ብለው አሸባሪው የህወሓት ታጣቂ የሶማሌን ክልል ለማተራመስ የተለያዩ ሴራዎችን እየሸረበ እንደሆነና ይህንን ሴራ እንደምትመክቱ እርግጠኛ ነኝ ብለዋል። አቶ ሙስጠፌ አክለውም በአሸባሪው ህወሓት ሀገር የማፍረስ አቅምና ብቃት እንደሌለው ገልጸው የለመደውን የሐሰት ፕሮፓጋንዳ ሁሉም ዜጋ መታገል አለበት ነው ያሉት። ፕሬዚዳንቱ በንግግራቸው ዛሬ ለምርቃት የበቃችሁት የሀገራችሁንና የክልላችሁን ሰላም ለመጠበቅ ስለሆነ በጎሳ ስም ህዝብን ከህዝብ የማጋጨት ስራን የሚሰሩ ሰዎችን መታገል አለባችሁ ማለታቸው ተገልጿል። የሶማሌ ክልል ያሰለጠናቸውን በሺዎች የሚቆጠሩ ሚሊሻዎች የመጀመሪያ ዙር ተመራቂዎች ሲሆኑ በቅርቡ ሁለተኛና ሶስተኛ ዙር ተመራቂዎች እንደሚኖሩ ታውቋል። የተወደዳችሁ ሸገር ታይምስ ቤተሰቦች ዕለታዊ ዜናዎቻችንን አበቃን። በሌሎች አዳዲስ ወቅታዊ መረጃዎች እስከምንገናኝ ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።